መስከረም አደይ የአበባዎች ቃና ከዳር እስከ ዳሯ አንኳር ናት ናሙና፣ የሰው ልጅ መገኛ ኢትዮጵያ ዘምናኒት የአገር ንጥር ቅቤ የጣዝማ መድኃኒት።
ሰላም ሰላም፣ ውድና የተከበራችሁ የአፎሚ ቻናል ተከታታዮች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ዛሬም እንግዲህ ተመልሼ መጥቻለሁ ማለት ነው። ዛሬ የመጣሁበት ምናልባት ስንቶቻችንን ስለ አደይ አበባ ጥቅም የምናውቀው፣ አደይ አበባ በአመት አንዴ ሲመጣ በተለይ አውደ አመት ላይ እንቁጣጣሽ ላይ እናጌጥበታለን ምናምን እናስውብበታለን ቤታችን ምናምን እንጂ ከዛ ባለፈስ ምን አይነት ጥቅም አለው ይሁን የሚለውን ነገር ብዙ ጊዜ አናቅም ማለት ነው። እና እኔ እስቲ በተወሰነ መልኩ ያው በተወሰነ መልኩ የለቀኩትን ቪዲዮ አለ፣ ከዛም ደግሞ የቀረ አለ ማለት ነው። ስለ አደይ አበባ ጥቅም ትንሽ ያነበብኩትን ለእናንተ ለማካፈል መጥቻለሁ በድጋሚ። ይሄ የመጨረሻ ነው የሚሆነው ማለት ነው። ውድ ተመልካቾቼ በዚህ ሰዓት ይህንን ላነሳ የፈለኩበት ምክንያት ምንድነው? አደይ አበባ ብዙ ጥቅም አለው። እንዲሁም ኢትዮጵያ ውስጥ ያሉ ወገኖቻችን ገጠር ላይ ያሉ ብዙ አሉና እነሱ እንዲጠቀሙበት ምን ማድረግ አለብን፣ እንዲጠቀሙበት ማድረግ አለብን፣ ማሳወቅ አለብን የሚለውን ነው። ብዙ ጊዜ ከማስዋብ ከማስጌጥ በስተቀር ሌላ ጥቅም እንዳለው አናቅም ማለት ነውና ስለዚህ ለዛም ነው ይህንን ላነሳ የፈለኩት ማለት ነው። በጣም ብዙ ጥቅም እንዳለው ይወራል ስለ አደይ አበባ ማለት ነው። እኛም አሁን ስደት ላይ ሆነን እናያለን እና በትክክል አደይ አበባ ይሁን አይሁን አናቅም፣ ግን እናያለን። ለሻይ ቅጠል ሲጠቀሙት ምናምን የምናየው አለና ስለዚህ እስቲ ስለዛ ያነበብኩት ትንሽ ስለ አደይ አበባ ጥቅሞች የምናወራ ይሆናል ማለት ነው፣ የማካፈላችሁ ይሆናል ውድ ተመልካቾቼ። ከዛ በፊት ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሁልጊዜ share like በማድረግ ለምታበረታቱኝ እጅግ በጣም አመሰግናለሁ። ነባር ቤተሰቦቼ እንደዚሁ share like በማድረግ እንደ ሁልጊዜ ትብብራችሁ እንዳይለየኝ ስል እጠይቃለሁኝ። ውድ ተመልካቾቼ ሰሞኑም አንድም የለቀኩት አለ ስለ አደይ አበባ ሀሳቡ ስላላለቀ ነው አሁን እዚህ ጋር ተመልሼ የመጣሁት ማለት ነው። ምንድነው መሰላችሁ ውድ ተመልካቾቼ ብዙ ጊዜ አደይ አበባ እናጌጥበታለን፣ እናስውብበታለን፣ አዲስ ዓመት ሲመጣ እንቁጣጣሽ ሲመጣ ቤታችን ምናምን እንጂ ጥቅሙስ ምንድን ነው የሚለውን ነገር አናቅም። ስለዚህ ቤተሰቦቻችን ቢጠቀሙበት በጣም ብዙ ጥቅም እንዳለው በጣም ብዙ ለበሽታ ፈዋሽ እንደሆነ ይናገራል ማለት ነው። እዚህ ጋር እንደማነበው እስቲ እስከ መጨረሻው ድረስ ተከታተሉኝ እላቸዋለሁ ውድ ተመልካቾቼ። እንደዚሁ ለሻይ ቅጠል ቢጠቀሙበት ማለት ነው እና በቃ በጣም ብዙ ነው የሚበቅለው እንግዲህ ሀገራችን እንዳለ ቦታ ሁሉ በቢጫ በቢጫ ነው የሚሆነው ማለት ነው፣ በተለይ ገጠራማው አካባቢ ማለት ነው። ስለዚህ ይሄ ነገር እንዲጠቀሙበት እኛ ያወቅነውን ነገር ብናሳውቃቸው እንዲጠቀሙበት ብናደርግ እላቸዋለሁኝ። ስለዚህ እናንተም ቤተሰቦቻችሁ እንዲጠቀሙበት ለሻይ ቅጠል እንዲሰሩት ምናምን ብንመክራቸው ብዬ አስባለሁኝ። ውድ ተመልካቾቼ እኔ አንድ የገጠመኝን ነገር ልንገራችሁ ማለት አስታውሳለሁ፣ የገጠመኝ ሳይሆን አስታውሳለሁ በልጅነቴ ማለት ነው። ልጅ ሆኜ አንድ ሴትዮ ነበረችና ከከተማ ወደ ገጠር ስገባ ነበረ በዓል ሲመጣ ማለት ነውና አሁን እሷ የአደይ አበባዎችን እንትን ትል ነበር ማለት ነው። ምን ያደርግልሻልስ እና መድኃኒት ነው ትለን ነበር ማለት ነው። መድኃኒት ነው እያለች ለዛ ለማህበረሰቡ ትናገር ነበር ማለት ነው። ግን ማንም ትኩረት የሚሰጣት ሰው አልነበረም ማለት ነው። እና አሁን ላይ ግን በጣም አስበዋለሁ ያንን ነገር ማለት ነው። እና ምን ማለቷ ነው? ለምንድን ነው የምትለው? አድርቃ ምን ልታረገው ነው እንዴ? ብለን በቃ ሰው ሁሉ በጣም ይገረም ነበር በሷ ማለት ነው። ለምን እንዴ ምን ልታረገው ነው? ምን አድርቃ ልትሸጠው ነው ምናምን በጣም የሚቀልደው በጣም የሚያፌዘው ሰው ብዙ ነው። እና ብዙ ጊዜ ትኩረት አይሰጡም ማለት ነው። እንደዚህ በጭራሽ የሚሰማ ሰው ግን አልነበረም ማለት ነው። እና እኛ ራሱ በጣም ይገርመን ነበር። እንዴ ምን ሆና ነው ያማታል እንዴ ሴትዮ እስከ ማለት ድረስ የማለት ነገሮች ነበሩ በማህበረሰቡ ያ ስለማይረዳ ማለት ነው። እሷ ግን እየደጋገመች መድኃኒት ነው እኮ ትል ነበር፣ ተጠቀሙት ትል ነበር። ግን የሚሰማ ሰው አልነበረም ማለት ነው። እና ያንን ብዙ አስታውሳለሁ አሁን ዛሬ ላይ ማለት ነው። ስለዚህ ውድ ተመልካቾቼ አደይ አበባን ለጥቅም ቢያውሉት ቢጠቀሙበት፣ በእርግጥ በአመት አንዴ የሚመጣ ነገር ነውና ቢጠቀሙበት፣ ቤተሰቦቻችን እንዲጠቀሙበት ብናደርግላቸዋለሁኝ። እንዲሁም ካያችሁ ስደት ዓለም ላይ ሆነን የምናያቸው ነገሮች ስለደረቀ ምንድን ነው የሚለውን ነገር አላቅም። ብቻ ፎቶ ላይ የሚታየው በትክክል የሚመጣበት እቃ ላይ ታሽጎ ራሱ የሚመጣበት እቃ ላይ ራሱ ካገኘሁት ምናልባት ወደፊት ፎቶ አነሳዋለሁ። ግን እንትን ነው በትክክል አደይ አበባ ነው የሚያሳየው ማለት ነው። አደይ አበባ ነው የሚያሳየው እዛ እንትን ላይ ማለት ነው፣ እቃው ላይ የሚመጣው ላይ ፎቶ ላይ ማለት ነው። ግን ደርቆ ደግሞ በትክክል ለመለየት አይቻልም። እና ብዙ ጥናቶች ብዙ ብዙ ይባላል በነገራችን ላይ ብንከታተል ብናይ ላይ ራሱ ማለት ነው። እና ብዙ በቃ እና በዛ ላይ ተፈጥሯዊ ነገር መሆኑን በጣም ደስ ይላል ብቻ ማለት ነው። እና ብዙ መድኃኒት እንደሆነ ብዙ የተጻፉ ብዙ የሚያስረዱ ብዙ ያስረዱም አሉ በእኛም በራሱ ማለት ነው። ግን ብዙም ያው ትኩረት አይሰጥም እንደዚህ አይነት ነገር እና ስለዚህ ትኩረት ቢሰጠው ቤተሰቦቻችን እንዲጠቀሙበት ብናደርግ እላለው ማለት ነው። እና ጠቃሚ እንደሆነ መድኃኒት እንደሆነ ብንነግራቸው፣ እኔ አሁን ያችን ሴትዮን ነው የማስታውሰው ማለት ነው ዛሬ ላይ። እና መድኃኒት ነው ትል ነበር ማለት ነው። እንዴ ምን ሆና ነው? ምን ከከተማ መጥታ አደይ አበባ የምትለቅመው ምንድን ነው? አድርቃ ምን ልትሸጠው ነው? ምን ልታረግ ደግሞ ከደረቀ በኋላ ምን ያደርጋል ማለት አይነት ነገሮች ነበሩና በጣም ይገርመኛል ዛሬ ላይ ሳስበው ማለት ነው ውድ ተመልካቾቼ። ስለዚህ ጠቃሚ ስለሆነ መድኃኒት ስለሆነ ቤተሰቦቻችን እንዲጠቀሙበት ብናደርግላቸዋለሁኝ። እንዲሁም እንዲጠቀሙበት ብንነግራቸው ያለ መረዳት ነው ወይም ያለ ስለማያውቁት ነው። እንኳን እነሱ ቀርቶ እኛም በራሱ በእርግጥ እኔ በጣም ልጅ ነኝ በዛ ሰዓት ላይ ማለት ነው። እና ብዙዎቻችን ይህንን ነገር አንረዳም። አደይ አበባ እናጌጥበታለን፣ እናስውብበታለን። ከዛ በተረፈ ግን ምን አይነት ጥቅም አለው የሚለውን ነገር አናቅም ማለት ነው። እና ከዛ በተረፈ ግን ጠቃሚ እንደሆነ መድኃኒት እንደሆነ ይነገራል ማለት ነው። እና ብዙ ጥናቶችም ይሄንን ይላሉ ማለት ነው ውድ ተመልካቾች። ስለዚህ ቤተሰቦቻችን እንዲጠቀሙበት እናድርግላቸዋለሁኝ። እስቲ ስለ አደይ አበባ ደግሞ እኔ ትንሽ እንግዲህ ያነበብኩትን ለእናንተ አካፍላችኋለሁ ማለት ነው። እስከ መጨረሻው ድረስ አዳምጡኝ። እንግዲህ ይህንን ይመስላል ዛሬ የመጣሁበት። በድጋሚ በሌላ ቪዲዮ እንገናኛለን ውድ ተመልካቾቼ። እስከዛ እንግዲህ እንደተለመደው share፣ like በማድረግ እንደ ሁልጊዜው እንዲሁም ደግሞ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑላችኋለሁ። መልካም ቆይታ፣ መልካም ጊዜ። በአደይ አበባ የተፈጥሮ ዑደት ልዩ ባህሪያት ጥናታቸው ያደረጉት ዶክተር በላይነህ አየለ አደይ አበባዎች የወቅቱን ሙቀት መጨመርና መቀነስ መረዳት የሚችል ልዩ ባህሪ እንዳላቸው ነው ያስረዱት። የሙቀት ሂደቱ ሲጨምር ከእንቡጥነት ወደ ማበብ፣ ከማበብ ወደ ዘር ተክቶ መክሰምና ለቀጣይ ዓመት ብቅለት ራሳቸው ያሸጋግራሉ። ይህ ባህሪያቸው ከሌሎች የሳር ዝርያዎች በተለየ እንዲመደቡ ያደርጋቸዋል። አደይ አበባዎች የሚሰጡት ተፈጥሯዊ ድምቀት ባለፈ የአካባቢን ስነ ምህዳር ሚዛን ለመጠበቅ ቁልፍ ሚና አላቸው። ንቦች ከአደይ አበባ ቀስመው ማር ያዘጋጃሉ። ሰዎች ከንቦች የሚያገኙትን በገበያ ተፈላጊ የማር ምርት ይመገባሉ። ለገበያ አቅርበውም ኢኮኖሚያቸው ይደግፉበታል። በክረምት ወራት የአፈር ለምነት ለመጠበቅ ከፍተኛ ሚና ይጫወታሉ። አደገኛ ጎርፍ ለም መሬት እንዳይጎዳ አደይ አበባዎች በስሮቻቸው የመሸርሸር አደጋን ይከላከላሉ። በእርጅና ወቅታቸውም አገዳቸው፣ ስሮቻቸውና ቅጠላቸው ስለሚበሰብስ ለመሬት ለምነት መጠበቅ ያገለግላሉ። ስለ አደይ አበባ የተጻፈ የስነ ጽሑፍ ውጤቶች እንደሚያሳዩት ደግሞ ቅጠሎቻቸውና አበባዎቻቸው ሰዎችን ከተለያየ በሽታዎች ለመፈወስ የሚያስችል ፍቱን መድኃኒት ለማዘጋጀት ይጠቅማሉ። በአንዳንድ ሀገሮች ቅጠሎቻቸው ለሻይ ቅጠል አገልግሎት እንደሚውልም ጥናት አድራጊው ጠቁሟል። አደይ አበባዎች ከተፈጥሮ ሚዛን መዛባት ችግሮች ጋር በተያያዘ የብቅለት ሂደታቸውም ይህንን ለፍካት የሚወስድባቸው ጊዜ ዑደት ከቦታ ቦታ ሲለያይ ይታያልና ሰዎች ትኩረታቸው ወደ ተፈጥሮ ማዞር እንዳለባቸው ተመክሯል ይላል።
ከዳር እስከ ዳሯ አንኳር ናት ናሙና። የሰው ልጅ መገኛ ኢትዮጵያ ዘምናኒት የአገር ንጥር ቅቤ የጣዝማ መድኃኒት።